السلام عليكم ورحمة الله وبركاته። ሰላም ሰላም ጓደኞቼ፣ ውድ ጓደኞቼ፣ ዛሬ እንግዲህ የጥቅል ጎመን ወይም በአረበኛ መልፉፍ እንዴት በሩዝ እንደምንጠቀልል ከሩዝ ጋር እንዴት እንደምናዘጋጀው ይዤላችሁ ቀርብ ያለሁኝ። እስከ መጨረሻ አብራችሁኝ ቆዩ። እንግዲህ ስለ መልፉፍ አሰራር የሚጠፋው አይኖርም ብዬ አስባለሁኝ። እዚህ ጋ ሽበንት፣ ኪዝበራ እንዲሁም ነጭ ሽንኩርት፣ ቲማቲም፣ ቀይ ሽንኩርት፣ ፍልፍል ባሬድ እነዚህ ነገሮች ያስፈልጉናል። እንግዲህ ሁሉንም እዚህ ጋር ከታትፌ አዘጋጅቻለሁ ማለት ነው። እያንዳንዱ ማሳያችሁ ይሆናል። እዚህ ጋር بهارات አለ፣ ሎሚ አለ፣ የተፈጨ ዶሮ አለ፣ መልፎፍ። ይህ በነገራችን ላይ ጥቅል ጎመኑን ለ3 ቀን freezer ውስጥ ወይም በረዶ ቤት ማስቀመጥ ትችላላችሁ። ስትጠቀልሉት በደንብ ለስላሳ እንዲሆንላችሁ ማለት ነው። እዚህ ጋር እንደምታዩቸው ሁሉም ነገሮች ተዘጋጅተዋል። የታጠበ ሩዝ አለኝ። እኔ ማንኛውንም ሩዝ ነው የምጠቀመው። አንዳንዶች مصري ሩዝ مصري ብቻ ነው የሚጠቀሙት ማለት ነው። ለማእሼ ነገሮች ሩዝ مصري ን ይጠቀማሉ። እኔ ማንኛውንም ሩዝ ተጠቅሜ መስራት እችላለሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር ሁሉም ነገሮች አሉ። አሁን ወደ ስራችን እንገባለን። ዘይት አደርጋለሁኝ። ዘይቱ ትንሽ ከጋለ በኋላ ያው ሽንኩርቴን አደርጋለሁኝ ማለት ነው። በነገራችን ላይ ቀድሜ ዘይቱን ያሞቅኩት ያው ጥብስ እንዲል ስለፈለኩ ነው ሽንኩርቱ። ይሄንን እንግዲህ በደንብ ካቁላለሁ በኋላ በአንድ እጅ ስራ ይከብዳል፣ ግን እንደምታዩት ቡናማ color እየሆነልኝ ነው። ቀጥሎ ነጭ ሽንኩርት በደንብ የተፈጨ ማለት ነው። ዝንጅብል መጠቀም ትችላላችሁ፣ እርጥቡን ማለት ነው። እኔ ያው የደረቀ የተፈጨው ስላለኝ እሱን ነው የምጠቀመው። ይህንን በደንብ እናዋህደውና ቡናማ color እስከሚሆን እናቁላለዋለን ማለት ነው። ቀጥሎ የፈረንጅ ቃሪያ ወይም ፍልፍል ብሮሚ አደርጋለሁ። እንግዲህ የሁሉም አሰራር የተለያየ ነው። በነገራችን ላይ ሁሉም እንደ ሙያው ነው የሚሰራው። ቀጥሎ ቲማቲም አደርጋለሁኝ። ትንሽ ቁላላና እንደምታዩት በደንብ እየበሰለ ነው። ከዛ ቅመማ ቅመሞችን ጨምራለን ማለት ነው። Okay፣ እዚህ ጋር ተጠቅሜ ያለሁኝ ዝንጅብል፣ የተፈጨ ዝንጅብል እና بهارات፣ ትንሽ በርበሬ እና ማጂ መረቅ።
ቀጥሎ ሰልሳ አደርጋለሁኝ። ይሄ ቲማቲም ምንድን ነው የሚባለው? የቲማቲም ድልዝ ድልዝ ይሉታል እንግዲህ አላውቅም። ይሄንን ማለት ነው። ይሄን ትንሽ አደርጋለሁኝ። በጣም ቀይ እንዲሆን ከፈለጋችሁ አንድ ሙሉ ማድረግ ትችላላችሁ። ብዙም አይወዱም ሰልሳ ሲበዛ። ትንሽ ውሃ ጠብ አድርገን ይሄን አሁን በደንብ እናቁላለዋለን። ማጂ መረቅ ስላደረኩበት ቶሎ ነው የሚይዘው ማለት ነው ብረት ድስቱ። ይሄ የተፈጨ ዶሮ ነው። የዶሮ ስጋ መጠቀም ትችላላችሁ። የበግ ስጋ ምናምን ነገር የተፈጨ መጠቀም ትችላላችሁ። እኔ ግን ይሄንን የዶሮ እና የተጠቀምኩት በደንብ የተፈጨ ማለት ነው። ጂጃጃ መፍሮም ይህም በደንብ ካዋሃድኩት በኋላ ውሃ ጠብ አደርግበትና በደንብ አዋህደዋለሁኝ ማለት ነው። እንደምታዩት በነገራችን ላይ ብዙ ማቆየት አይቻልም እሳቱ ላይ፣ ምክንያቱም በኋላ ሁለተኛው ስለሚበስል። እዚህ ጋር እንደዚህ ቅመማ ቅመሞቹን ካዋሃድናቸው በኋላ ብዙ ማቆየት የለብንም እሳት ላይ ማለት ነው። ቀጥሎ እዚህ ጋር የሾርባ ቅጠልና እሽቤንት አለኝ። ይሄን አደርግበታለሁ። በነገራችን ላይ ይሄ እሽቤንት የሚባለው ነገር በሀገራችን የኩመን ቅጠል ነው አይደለ? እኔ እንደዛ ነው የማስበው። የኩመን ወይም ምንድን ነው የሚባለው እንደዛ ነገር ነው። ከዛ ሩዜን አደርጋለሁኝ እዚህ ጋር ያው ከቅመሞቹ ጋር ምናምን ለማዋሃድ ነው እንጂ ማብሰል አይጠበቅብንም ሩዙን ማለት ነው። ምክንያቱም በኋላ ጠቅልለን ስናበስለው የሆነ ቅርጹ ምናምን ይጠፋል ማለት ነው የሩዙ። ስለዚህ ትንሽ የውሃ ጨመር አድርጌ ትንሽ አላደለ ፈንከት ፈንከት እስከሚል ነው እንጂ እሳት ላይ የምንተወው በደንብ መብሰል የለበትም። ከጥሬው ነው መጠቅለል ያለበት። ካሜራ ያዥ አገኘሁ እንግዲህ። ካላማሰልኩ እያለች ነው ልጅቷም። እንግዲህ ወደ እሷ ሳላዛውረው አልቀርም አሰራሩን። ይኸው አምጪ እያለችኝ ነው። አምጪ ላማስል እያለች ነው እንግዲህ። ይኸው ገባችሁ ገባች እንግዲህ። አይ አትለቀኝም ቶሎ። ተመልከቷት እንግዲህ አንድ ትንሽ ልጅ አለች። እዚህ ጋር እንደምታዩት የሎሚ ጭማቂ ነው። ከላዩ ላይ አድርግበታለሁ። በኋላም መልፉፉን ካበሰላችሁት በኋላ ከላዩ ላይ መጨመር ትችላላችሁ፣ ከዘይት ዘይቱን ጋር ማለት ነው። እኔ ግን አብሬ ነው የማደርገው። ጅብስ ሮማን መጠቀም ትችላላችሁ። እዚህ ጋር ያው እኔ መጠቀም አልፈልግም ስለማይወዱ ጅብስ ሮማን አላደረኩም። ጅብስ ሮማን የምትወዱ ልጆች ከዚህ ጋር አብራችሁ ማዋሃድ ትችላላችሁ፣ ቅድሚያ ማለት ነው ከመጠቅለላችሁ በፊት። እንደምታዩት እዚህ ጋር ድንች ያስፈልገናል። እንግዲህ እሷ ካልቆራረጥኩ እያለች ነው። ይኸው እየቆረጠች ነው። እጇ እንዳትቆርጥና እንዳታስጨውብኝ ብቻ። በነገራችን ላይ የ10 አመት ልጅ ናት። ማሻአላ ቢላ ራሷ አያያዟ ተመልከቱ። በይ ቁረጭ። ስራ ትወዳለች እና ጎበዝ ይቀርሻል። ከምሊ ከምሊ። ይቀራታል። አንድ እንግዲህ እየቆረጠች ነው። እጇ እንዳትቆርጥ ብቻ እያስፈራችኝ ነው። ይህንን ድንቹ እንደዚህ በክብ በክቡ እንቆርጠውና እንደረድረዋለን ከስር ብረት ድስቱ ላይ ማለት ነው። ምክንያቱም ጥቅል ጎመኑን ስንደረድረው በኋላ ላይ እሳት ላይ ስናደርገው እንዳይይዝብን ይሄ ይከላከላል ማለት ነው። እሳቱን ድንቹ ይከላከላል እንዳያር። እዚህ ጋር እንደዚህ ይደረደራል። ያው እሷ እየደረደረች ነው በነገራችን ላይ። አንዳንድ የአረብ ልጆች ስራ ይወዳሉ እና ከስር ስሬ ነው የምትለው። ማሻአላህ አላህ ያሳድግሽ። እንግዲህ እያደረገች ነው። ጎበዝ ልጅ። ማሻአላህ እንደምታዩት በዚህ መልኩ ጨርሻለሁኝ። ቆይ ላስተካክልላት እኔ። Okay፣ ይሄ ጥቅሙ መልፉፉን ስናደርገው እሳት እንዳይጎዳው ማለት ነው፣ እንዳይይዝብን። እንደምታዩት እንደ ልስልስ ያለ እንደሆን ተመልከቱ። ጥቅል ጎመን እንደዚህ በሩዝ መጠቅለል ከፈለጋችሁ 2 ቀን 3 ቀን freezer ውስጥ ወይም ፍሪጅ ውስጥ ከላይ ማለት ነው በረዶ ቤት ማስቀመጥ ትችላላችሁ። ከዛም መስራት ስትፈልጉ አውጥታችሁ በውሃ ማጠብ ትችላላችሁ። ከዛ በኋላ ምንም ተቆራርጦ የሚወድቅ ብዙ አይኖረውም ማለት ነው። ልስልስ ያለ ነው የሚሆነው ልክ እንደ ሶፍት ማለት ነው። ይህንን አሁን አንዳንዱን እየቆረጥኩኝ አወጣዋለሁ ማለት ነው። በነገራችን ላይ ታጥቧል፣ ነገር ግን አልቆራረጥኩትም። ዝም ብዬ እንትን ነው ያልኩት ማለት ነው። እንደዚህ አንዳንዱን ብትን እያደረግን እናጥበዋለን ማለት ነው። ሞክሩት ሁላችሁም። Freezer ውስጥ አስቀምጣችሁ ከ2 ቀን ከ3 ቀን በኋላ እንዴት አሪፍ እንደሆነ ማለት ነው። በነገራችን ላይ እኔ መጀመሪያ መልፉፍ ስሰራ ዝም ብዬ ነበረ ከፍሬጅ ውስጥ አውጥቼ ዝም ብዬ ማለት ነው። ግን የሚወድቅ ይበዛው ነበረ። ምናለች ሴትዮዋ freezer 2 ቀን 3 ቀን አስቀምጪው ከዛ በኋላ አሪፍ ይሆናል አለች ማለት ነው። እንዳለችውም በጣም አሪፍ ነው። ለመስራት ራሱ በጣም ቀላል ነው፣ ፍጥነት ይኖረዋል። ስንጠቀልለው እንደዚህ ልክ ሶፍት ማለት ነው። ይሄንን እንደዚህ ቀስ እያልን እናወጣዋለን ማለት ነው፣ እንዳይቆራረጥብን። እንደምታዩት ልስልስ ያለ ነው።
በዚህ መልኩ ጨርሻለሁኝ። እንግዲህ አሁን ወደ መጠቅለሉ ወስዳችኋለሁኝ። እንግዲህ ካሜራው በደንብ ላይታይ ይችላል። ይህንን ከሁለት ቦታ ቆርጠዋለሁኝ። በጣም ትልቅ ከሆነ ሶስት ቦታ መቆራረጥ ትችላላችሁ። እኔ ሁለት ቦታ ነው የምቆርጠው፣ ምክንያቱም ቅጠሉ ብዙም ረጅም አይደለም። ከዛ ይችን ሩዝ ትንሽ እያደረግን፣ ሩዙ ስላልበሰለ ማብዛት የለብንም ስንጠቀልለው ማለት ነው። በኋላ እንትን ስለሚል፣ ሩዙ ስለሚያብጥ ጥሩ አይመጣም ማለት ነው። ይህንን በደንብ ጥብቅ አድርገን ምንም አይነት ቦታ ክፍተት ሳንተው እንጠቀልለዋለን በደንብ ማለት ነው። እንደምታዩት እንደዚህ ጠቅየዋለሁ ማለት ነው። ይህንን እንግዲህ ሁሉንም እንደዚህ እያደረግኩኝ ጠቀልለዋለሁኝ ማለት ነው። እንደነገርኳችሁ ቅጠሉ በጣም ሰፊ እና ትልቅ ከሆነ ሶስት ቦታ አራት ቦታ መቆራረጥ ትችላላችሁ። የኔ አጭር ስለሆነ ጥቅል ጎመኗን ትንሽ ናት፣ ትልቅ አይደለችም። ስለዚህ ሁለት ቦታ ነው የምጠቀመው ማለት ነው። ትልቅ ከሆነ ያው ሶስት አራት ቦታ ላይ ቆራርጠዋለሁ። እንደዚህ እንጠቀልለዋለን። የራሱ መጠቅለያ ያለው ግን ያው በእጅ እንደዚህ ላድርገው ብዬ ነው። እንደምታዩት እንግዲህ ይሄንን እንደዚህ እያደረግኩ እስከ መጨረሻው ድረስ ተከታተሉ ማለት ነው። ያው በደንብ ላይታያችሁ ይችላል። የካሜራ ጉዳይ ነው። እንደምታዩት እንደዚህ እየጠቀለልን እንደረድረዋለን ብረት ድስቱ ላይ ማለት ነው። እንደምታዩት ምንም ተቆራርጦ ብዙ የሚወድቅ ነገር የለውም። መሀል ላይ ብቻ ያለችው እሷን ብቻ ነው እንጂ የምናወጣው። ሌላው ቅጠሉ በጣም ልስልስ ያለ ነው፣ ልክ እንደ ሶፍት ማለት ነው። በነገራችን ላይ ጥቅል ጎመኑ መልኩ ለምን ቀየረ ልትሉ ትችላላችሁ። Freezer ውስጥ ስለተቀመጠ እንትን ብሏል ማለት ነው። በረዶ አዝሎ ነበረ፣ እንግዲህ ወደ ነጭነት ተቀይሯል ማለት ነው። በጣም አሪፍ ሆኗል። ይህንን በዚህ መልኩ እንደዚህ እየጠቀለልኩኝ እስከ መጨረሻው። በጣም ቀጭን ከፈለጋችሁ ሩዙን አለማብዛት ትችላላችሁ። በጣም ያኔ ቅርጹን ማለት ነው። ቀጭን ከፈለጋችሁ ውስጥ ሩዙን ስታደርጉ በትንንሿ ማድረግ ትችላላችሁ። ቦሽ ቦሽ ያለ የምትፈልጉ ከሆነ ደግሞ እንደዚህ ትንሽ እንደዚህ እንግዲህ እስከ መጨረሻው አሳያችኋለሁኝ። በዚህ መልኩ ጨርሻለሁኝ። አሁን እንግዲህ እዚህ ጋር ጥጄዋለሁኝ ማለት ነው። በነገራችን ላይ የመረቅ አሰራሩ ልክ መጀመሪያ ላይ የሩዙን እንደሰራሁት ክሽና ያንን ሰርታችሁ ከዶሮ ውጭ ማለት ነው። ከዶሮ ውጭ ሁሉም አሰራሩ አንድ አይነት ነው። ከዛ ውሃ መከለስ ማለት ነው። እንግዲህ ይሄንን እንደዚህ እያደረጋችሁ ቀስ እያላችሁ ማድረግ ትችላላችሁ። እንደምታዩት በዚህ መልኩ እየጨረስኩኝ ነው። በስሏል። ማሻላ ተባረከላ ማራኪ ሆኗል ማለት ነው። አብራችሁ ለቆያችሁ በጣም አመሰግናለሁ። አስተያየት comment ኣችሁን ከስር አስቀምጡልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።